የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ማነው ስምሽ?
ሩት።
የት ነው ሀገርሽ?
አዲስ አበባ።
አጭሰሽ ታውቂያለሽ?
አዎ።
ስንት ዓመት?
በዚህ ዓመት ነው የጀመርኩት።
ስንት ዓመትሽ ነው እድሜሽ?
አሁን 18 ሞላኝ ሰኞ።
ቅመሽ አታውቂም?
አላቅም፣ ግን ኩሽ ምናምን እንበላለን፣ እናጨሳለን።
ኩሽ?
አዎ፣ እና ሴሽ።
Okay፣ አሽሹን ትበሉታላችሁ?
አዎ፣ በእንቁላል እንበለዋለን።
ለምን?
በደንብ እንዲገባ፣ በዛ ላይ fresh ስለሆነን ውስጥ ጭሱን ስለማንቀረቅረው ኩሹ በሴሽ roll ተደርጎ ሲበላ ብዙ ስለማያጦዘን፣ እንቁላሉ ግን normal ነው ይበላል፣ እንደ ቁርስ ማለት ነው።
ለምንድን ነው የጀመርሽው? ምክንያትሽ?
Actually እኔ ቤት ውስጥ ትንሽ ወጣ ያለ ባህሪ ያለኝ፣ ግን 24ኛ ወጥቼ በዚህ ዓመት ከህፃን እያለሁ ጀምሮ በጣም የጓደኛ ተጽዕኖ አለብኝ። በጣም ማለት ነው።
የጓደኛ ተጽዕኖ አለብሽ፣ peer pressure አለብሽ። እሺ።
በጣም የሚገባባቸው group ኦች በቃ ማፊያ ማፊያ ናቸው እና ዘጠነኛ ክፍል 10፣ 11 የተለያየ ትምህርት ቤት ነው የተማርኩት እየወጣው ማለት ነው። እና አባቴ በጣም ስለሚጨነቅ ያስወጣኛል፣ ትምህርት ቤት ቀያየራለሁ እና አባቴም social ስገባ 11 በቃ የመጨረሻሽ ነው ጎበዝ ትሆኛለሽ ብሎ ጸልዬ ምናምን እዚህ ስገባ በቃ ማለት አቅሙ ደግሞ እንዳለኝ አውቃለሁ። ሌላ ነገር ላይ ነው waste ማድረገው እና ጸልዬ ገብቼ ውጤቴ የተመታ ሲሆን እና በጣም እንደምበልጣቸው ማውቃቸው ልጆች ሲበልጡኝ ምናምን በቃ ያው ከፋኝና ያው ጀመረ ማለት አያውቁም። አሁን አስቤም አይደለም የወጣሁት። ጓደኞቼም እንዳትወጪ ብለውኝ ነበር ስለማጋል
Peer pressure አለብሽ።
በጣም በጣም።
አሁንም እንደገና ደግሞ እነሱ ናቸው direction የሚሰጡሽ፣ አቅጣጫ ኮምፓስ የሚሰጡሽ፣ ወይስ አንቺ በዓላማና አምነሽበት ነው ከዚህ በኋላ የምትኖሪው?
ካሁን በኋላማ አዎ በቃ መለወጥ እፈልጋለሁ። አሁንም በቃ እየጸለይኩ ነበር በስነ ስርዓት በቃ እዚህ አራግፌ እንድመጣ እና እንደተመዘገብኩላት ስትነግረኝ ጦዤ ነበረ፣ ኩሽ በልቼ ነበር የመጣሁት እና አጋጣሚ የመጨረሻዎቹ ላይ ነው እድል ያገኘው እና ስትነግረኝ በቃ አንቀለቀለኝ። ለምን ሲሻ ቤት ነበር ላከብር ያሰብኩትና በጣም ከፍቶኝ ነበር። እንደዛም ጦዤ በቃ እንትን ልሰድባት ምናምን ግን አታውቅም፣ እንደ ጦዝኩ የምታውቅ አይመስለኝም ማንም። ግን ታናናሽ ወንድሞቼ አልጋዬ ስር አገኙብኝ ኩሽ ማለት ነው weed እና የቢራ ጠርሙስም አገኘብኝና ለእነሱ ጥሩ ሞዴል አይደለሁም። በጣም ነው ከፍቶኝ የመጣሁትና አሁን ስመጣም ጠርሙስ መልሱ፣ ታናናሽ ወንድሞችን ጠርሙስ መልሱ፣ ኩሹንም ወታችሁ ጣሉ ብያቸው ነው የመጣሁት ላለመመለስ ማለት ነው። ድንገት ከመጣሁኝ ያው ሲጋራ ምናምን ስለማቆም ብዬ እያቃጠለኝ ማለት ነው ትቼው እንደምመለስ ለማቅ እያቃጠለኝ ቁጭ ብዬ በየቀኑ ማጨስ ስራዬ የሆነ እና ጓደኞቼን የመጨረሻ እናርግ ብዬ ጠርቻቸው ግማሾቹም ያልተመቻቸው አሉ፣ ግን አጭሼ ነው የመጣሁት። ብዙ
እንኳንም ቀድመኸኝ ተገኘ ከደጄ፣ ቢሆንማ ሌላው ዛሬም ባይኔ ባላየው።
ሱስ ያልክ ስታስተምር በስነ ስርዓት ሙሉን እያለቀስኩ ነበር፣ አልሰማውም። Even dorm ሳጸልያቸው ነበር። በቃ እንዳለ የክርስቲያን ልጆች ህጻናት እንዳለ ፓርቲ ውስጥ ምናምን ማያቸው እንዳለ በቃ ሱስ ውስጥ ነን። በጣም በጣም ማለት ነው። እኔ በጣም የሚያሳዝነኝ fellow ይኸው የ fellow ልጆች ናቸው እና መጀመሪያ ሄድ ነበር አስጠሉኝ። ከዛ በኋላ ትቼው class ውስጥ የምታወቀው በመጦዝ ነው። መጥተው ብር ይሰርቁኛል። እያወቅኩኝ ግን መናገር አልችልም እንደሚሰርቁኝ ማለት ነው። ይሄን ያህል ርካሽ አድርገውኝ የተጫወቱብኝ ነበር። መተው ሊጫወቱብኝ ይሞክራሉ ህጻናት እንደ ጓደኞቼ እንደ ህጻን ልጅ ማለት ነው የሚጫወቱብኝ እና እያወቅኩ ተው ተውኝ እላለሁኝ፣ ግን በቃ በጣም ይከፋል። መጫወቻ አድርገውኝ ማለት ነው እና በጣም ይቅርታ እውነት ማለት ሰድቤያቸዋለሁ። የ fellow leader ኦችንም ሁሉንም በቃ መሄድ ትቼ ነበረ እና በጣም ይቅርታ አድርጉልኝ። አባቴ ደግሞ አያውቅም፣ ምንም ነገር አያውቅም። ለኛ ብሎ የተንከራተተ ነው። አሁን ሌላ ቦታ ነው ያለው እና እናቴም አታውቅም። ባለፈው የሆነ ልጅ ትራማዶል ውጦ ራሱ ሊያጠፋ ነበረ የሚል ወሬ ሰምታ ከፍቷት ቀጥታ እንዳትጠይቀኝ ትራማዶል ቀምሰሽ ታውቂያለሽ አለችኝ እና አዎ ቀምሰሽ ታውቂያለሽ ነው ያለችኝ።
እናትሽ?
እና በልቤ እኮ አውቃለሁ እወስዳለሁ፣ pill በጣም ነው የምወስደው። እና ምን አልኳት፣ እንዴት ሰው ራሱን በራሱ ይገላል ማለት በጣም አውቄ ደግሞ ራሴን ጻድቅ እንደሆንኩኝ አድርጌ አስመስላለሁ። በቃ እነሱ እንዳያውቁብኝ እኔ ጓደኞቼ እኮ ያጨሳሉ፣ እኔ ግን አላጨስም። ጓደኞቼ እኮ እንደዚህ የሆኑ ጸልይላቸው እላታለሁ እንዳታቅብኝ ማለት ነው። እና እንዴት ሰው ራሱን ያጠፋል እያልኩ ራሴ እየወሰድኩኝ ግን ዋሻት ነበር ማለት አንድ ነገር ስትጀምሩ ሰርቃት ነበር ቤት ውስጥ አባቴንም ሰርቃቸው ማለት አንድ ስድብ ስትጀምር ዘፈን ይከተላል። ዘፈን ሲከተል ስርቆት፣ ሱስ እንዳለ የተያያዙ ነገር ናቸው።
አንቺ እኮ ቅመም እኮ ነሽ። አንቺ እኮ ፈውስ ነሽ እኮ። ነይ እስቲ ወደዚህ።
ከስድብ ከጀመረን ዘፈን፣ እኔ ስድብ normal ነበር ድሮ፣ እኛ ቤት መሀል ላይ አይፈቀድም።
እና እውነት እውነት ወይም ውሸት ነው ተባባሉ። እኔ እውነት እያልኩ መዋሸት ጀመርኩ፣ ዘፈን ጀመርኩኝ፣ መሳደብ በጣም ጀመርኩ። ቤት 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 ነው የማልሳደበው ውጪ።
አባትሽን ሰርቀሽው ታውቂያለሽ?
አረ በጣም ነው የምወደው። እሱ በጣም ጨዋ ነው ደግሞ እሱ።
ሰርቀሽው ታውቂያለሽ?
አዎ አውቃለሁ።
ብር ሰርቅ
ቤት አዎ አውቃለሁ። አዎ እና ይቅርታ አባቴ።
እዚህ ማን አለ? ዘመድ አለሽ እዚህ?
አዎ የአክስቴ ልጅ አለ።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ ቢሆንም
ታውቃለህ እንደዚህ እንደምታደርግ እሷ?
እንደማቅ አታውቅም፣ ግን የሆነ አዎ።
አንተ ታውቃለህ? እንደምታውቅ አታውቅም።
አዎ፣ የሆነ ጊዜ ተኝቼ ነበርና የስልኳን pattern እንግዲህ ተገለጠልኝ፣ እንዴት እንደሆነ አላውቅም። ጌታን የምሬ ነው። ከዛ ሄጄ ስልኳን ከፍቼ ቴሌግራም ላይ የተጻጻፈችውን ቪዲዮቹን ምናምን አየሁት። ከዛ በቃ አወቅኩባት እንትን እንደምትል።
እንዳወክባትም አታውቅም እሷ።
አታውቅም። እንዳለችው ነው። በጣም የአቻ ግፊት ተጽዕኖ peer pressure በጣም ያጠቃታል። ከሰባተኛ ክፍል ጀምሮ ከገባችበት ትምህርት ቤት፣ አይ፣ ለእኔ ነገረችኝ ከሰባት ጀምሮ እና በጣም peer pressure አለባት። በጣም በጓደኞቿ ነው የምትመራው እና እንዳለ በቃ ትነግረኛለች ሁሉንም ነገር። እና ደግሞ በጣም ምችል ልጅ ነች ከምነግራችሁ በላይ። በጣም በቃ በእውነት በጣም ምችል ልጅ ነች። ብትሰራ የትና የት የምትደርስ ልጅ ነች።
እሺ፣ ትምህርት እኮ ጎበዝ ነበርሽ። ምን ሆነሽ ነው ታዲያ?
በቃ እኔ አንደኛ ያልነገርኩ ነገር ከተወሰነ ዓመት በፊት ተጸልዮልኝ እንደዚህ ጓደኞቼ አስደግመውብኝ ነበረ። በጣም የምወዳቸው ጓደኞቼ እና ልወጣ እንደ ቦሌ ልወጣ አገልጋይ ነው ጸልዮ እንትን ያለልኝ እና የዛኔ የቀረ ነገር አለ ማለት እንዳስደገሙብኝ ጸጉሬን ራሴ ቆርጬ ሰጥቻቸዋለሁ። በጸጉሬ አስደገመውብኝ ማለት ነው። ግን ስሰጣቸውም ትዝ አይለኝም። ሰውየው ሲነግረኝ ነው ትዝ ያለኝ እና በጣም እንደዚህ በጓደኞቼ በጣም ነው የተጎዳሁት። አባቴን በጣም ከበር ነው የሚጠራው ሁሌ ማለት ነው። ከበር እሱ ነው የሚያመላልሰኝ፣ ከበር ነው የሚጠራው አስቸጋሪ ናት እየተባለች እና በጣም ነው ያስከፋሁት። እኔ ከኛ ቤት እኔ ነኝ በቃ የተመታው ልጅ እኔ ነኝ ከለሱ ማለት ነው። በቃ በሁሉም ነገር ቀልቃላም መውጣም ጨፍረው ጨፍሬ መጥቼ ግን ማንም የሚያውቀው አይመስለኝም እስካሁን እኔ እስከማውቀው ድረስ። እና አንድ ነገር ልነግርህ የምፈልገው በጣም እሰማለሁ ከጀማችን ውስጥ አሁን እዚህ መጥቼ ማለት ነው ስመጣ እንደምቀይር አሁን በቴሌግራም የምነግራቸው ልጆች ምን አስነክቶች ነው ሐዋሳ እስኪሉኝ ድረስ እና profile ቀየርኩ። ድሮ profile ላይ ወይ ፎቶ ምናምን የተገላለጠ ነገር ነው። ምን አስነክቶ profile ላይ ምን አረኩኝ? "There is always one person who really cares about you" ነው ምናምን ብዬ ብቻ አረኩኝና ከዛ አለቀስኩኝ አለች ጓደኛዬ በ text ማለት ነው። እና ብዙ ሰዎች እየሰሙኝ እዛ ሆነው እየሰሙኝ ነው አሁን እዚህ ሆኜ ሳልመለስ ራሱ። እና በጣም የምፈልገው በቃ አልቀናል፣ በጣም በእውነት አልቀናል። እንዳለ ሱስ ውስጥ ነው ያለነው። በቃ እንድንወጣ እኔ በቃ በእኔ በጣም ብዙ ሰዎች እንዲወጡ የምፈልገው።
ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታ
በቃ ከውጪ ልጆች በላይ የክርስቲያን ልጆች በጣም ነው የምንጠቃው። የፓስተር ልጅ ነሽ ምንድን ነሽ ምናምን በቃ ሰው ምን መስለው እንዳለ ውስጥ ሁላችንም እኔ ከሳሁኝ። ይኸው በእውነት ድሮም ቀጭን ነኝ፣ ግን አሁን ከሳው ሱሬ ሰፍቶኝ እየከተትኩኝ በላስቲክ እያሰርኩ ነው የመጣሁት እንዳለ። አሁን ስመጣ pack ሳረግ ሱሬ እንዳለ እና ማሚ በጣም እንቅልፍ ስለምትወጂ ነው ትለኛለች። ግን
በቀደም ለታ እዚህ before and after ሳሳይ ምን ተሰማሽ?
በጣም ሳለቅስ ይኸው record አድርጌዋለሁ። አብራኝም ያለች ልጅ አለች። በጣም በቃ ስለ ራሴ ነው የነገርከኝ። ሁሉም ሰው ሲል ነበር ስለኛ ነው እና በጣም ነው የሚያጎሳቁለው። በቃ እኔ አላውቅም፣ እንዲህ ቆሜ ስራመድ ያዞረኛል፣ እንደ እንትን መሬት ላይ ወድቃለሁኝ። Even ልመጣ አሁን ሐሙስ ዕለት ዊስኪ ጠጥቼ እኛ ቤት ስለሌለ አክስቴ ቤት ሄጄ ሰርቄ ጠጥቼ በጣም vomit ሲያደርገኝ ነበርና vomit እዚህ ስትል እኔ በቃ የዛኔ ወጥቶልኛል አልኩ። የመጨረሻ አድርጌ የመጣሁት የዛኔ ነውና እንደ ዛሬ ልመጣ ትናንትና ሳጨስ ላጨስ አስቤ ነበር። ትናንትና ላጨስ አስቤ ነበር፣ ተውኩት። በቃ የዛኔ ወጥቷል ብዬ መጣሁኝና ካሁን በኋላ ምንም ማድረግ አልፈልግም።
ስለዚህ እንውጣ ከዚህ ነገር እንላ።
አዎ በቃ አልቀናል። በእውነት እናቶች፣ እኔ አባቴ እውነት ከኛ ቤት በጣም ጥሩ ጥሩ አባት ነው። ሁሉም ይቀናብን፣ የኛ ቤተሰቦች ያውቃሉ። አያውቅም። በቃ እኔ ደህና ሰው መስላችኋለሁ። ሁላችንም ነው ያለቅነው። ምንም ጨዋ ብንመስልም አይደለውም። ያው አባዬ እኔ ራሴን አጋልጫለሁ።
ሐሩሩ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ።
ራስሽን አጋልጠሻል። ከዚህ በኋላ አንቺ ትለመልሚያለሽ፣ ትቀጥያለሽ። ወድሻለሁ።
ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ እገዛለታለው በደስታ